በትንሣኤው ተነስተን ዘመርን፣ የምሕረቱን ዓመታት መቁጠር ጀመርን። በትንሣኤው ተነስተን ዘመርን፣ የምሕረቱን ዓመታት መቁጠር ጀመርን።
ሙታን
በዐቢይ ኃይለ ሥልጣን
አሰሮ ለሰይጣን። ሰላም
ኮነ። አምላክነ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀል ስራ ልጆች፣ በጌታችን ፍጹም ሰላም እንደምን አመሻችሁ፣ እንደምን ቆያችሁ? አሜን። የአምላካችን እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ተነስቷል ጌታ ተነስቷል እያልን እያጨበጨብን አብረን እንዘምራለን። ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ተነስቷል በመቃብር ተኛ፣ ተነስቷል፣ ሶስት ቀን ሶስት ሌሊት ተነስቷል፣ ሞትን አሸንፎ ተነስቷል፣ የዓለም መድኃኒት ተነስቷል፣ ግርማን ተጎናጽፎ ተነስቷል፣ ይኸው ተነሳልን፣ ተነስቷል፣ ሞትን አሸንፎ መውጊያውን ሰባብሮ ተነስቷል፣ ክርስቶስ ጠላትን መዝብሮ ተነስቷል፣ ጌታ ተነስቷል፣ ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ተነስቷል በሞት ያሸለበው ተነስቷል፣ ትሑት ባለጸጋ ተነስቷል፣ የትንሣኤው በኩር ተነስቷል፣ አልፋና ኦሜጋ ተነስቷል፣ ግርማን ተጎናጽፎ ተነስቷል፣ እሁድ በማለዳ ተነስቷል፣ ማኅተሙ ተፈታ፣ ድንጋዩም ደቀቀ፣ ሲኦልም ተሻረ፣ ዲያብሎስ ወደቀ። ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ተነስቷል ሞትና መውጊያውን ተነስቷል፣ ከጥልቁ ጣለልን ተነስቷል፣ የልባችን መብራት ተነስቷል፣ ይብራ ለአምላካችን ተነስቷል፣ ዘተንሥአ እንበል ተነስቷል፣ ሲኦል ተሻረልን ተነስቷል፣ ትንሣኤው ልዩ ነው ተነስቷል፣ የመከራን ቀንበር ከእኛ ርቆልናል፣ የሞት ኃይልን ሰብሮ ጌታችን ተነስቷል፣ ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ተነስቷል ጌታ ተነስቷል፣ ተነስቷል ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መኸር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ፣ የምስኪኗን እናት የሩሩዋን ቀለብ፣ የሁሉ መጋቢ ጸጋሽ የማይጎድል፣ ስምሽ ጥዑም ምግብ ከረሃብ የሚያስጥል፣ ስምሽ ጥዑም ምግብ ከረሃብ የሚያስጥል፣ አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መኸር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ከምስኪኗ ቤቴ እንደ መጥምቁ እናት በዛለኝ ሐሴቴ። የአዲስ ኪዳን ቁርባን ወንበር ጠረጴዛ ጽድቅን አሸተተኝ የሕይወትሽን መዓዛ፣ ጽድቅን አሸተተኝ የሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ዘር መኸር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልይዝም አክፋዳ። ሁሉን እየሞላሽ መመገብ ታውቂያለሽ። ቢዝቁት የማያልቅ ጸጋና ሀብት አለሽ። ቢዝቁት የማያልቅ ጸጋና ሀብት አለሽ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መኸር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማረፊያ ኮረማዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶ ሙሴ አንቺን አይቷል። ጫማውን አውልቆ ከፊትሽ ተደፍቷል። ካማውን አውልቆ ከፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መኸር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ።
እሺ፣ የዝማሬ ባለቤት አምላካችን ስሙ የተመሰገነ ይሁን፣ ስሙ ይክበር ይመስገን። ለእህታችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እኛም የዘመርነው ዝማሬ ያመሰገንነው ምስጋና የመላእክት ዝማሬ አድርጎ ይቀበልልን። ከዚህ በመቀጠል ቀጥታ ወደ መደበኛው አርብ አርብ በሚዘጋጀው መርሃ ግብር ኮርስ ነው የምንሄደው። ትምህርቱን የሚሰጡን መምህራችን የዚሁ የርዕሰ አድባራት ወገዳማት የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል ኃላፊ የሆኑት መጋቤ ሐዲስ መምህር ያሬድ ይሆናሉ። ወደ እሳቸው እንሄዳለን። ሁላችንም ቅዱስ የሆነው ቃሉን በጽሞና ሆነን እንድንከታተል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም እምይእዜሰ በሉ። እምይእዜሰ ከዚህ በኋላ ማለት ነው። ከእንግዲህ ወዲህ ማለት ነው። እምይእዜሰ ማለት ነው። እምይእዜሰ በሉ እስኪ። እምይእዜሰ ኮነ። አሁን ያለንበት ወቅት የምን ወቅት ነው? የክርስቶስ ትንሣኤ ወቅት ነው። ወቅቱ በዓለ 50 ይባላል። ምን ይባላል ባችሁ? በዓለ 50 ወይም ደግሞ በዓለ ጴንጠቆስጤ ይባላል። ጴንጠቆስጤ በሉ እስኪ። ጴንጠቆስጤ በዕብራይስጥኛ ቋንቋ ጴንጠቆስጤ፣ በግዕዝኛው ደግሞ በዓለ 50 ይባላል። በብሉይ ኪዳን እስራኤላውያን ከግብፅ የወጡበትን ቀን መነሻ አድርገው 50 ቀን ሙሉ በዓል ያደርጉ ነበር። ያ 50 ቀን ሙሉ የሚያከብሩት በዓል መጠሪያ ስሙ ስያሜው በዓለ ጴንጠቆስጤ ይባላል። ምን ይባላል? ጴንጠቆስጤ። ጴንጠቆስጤ ማለት በዓለ 50፣ 50 ቀን ሙሉ ደስታ ተድላ የሚደረግበት ማለት ነው። ምናልባት በዚህ ስም የሚጠሩ አዳዲስ ቤተ እምነቶች አሁን መጥተዋል መሰለኝ። እነሱ ግን ጴንጤ ሳይሆን ስማቸው መጤ ነው። ማንም የስም ለነሱ አልሰጣቸውም። ዋናው ቋሚ ስማቸው ከሆነ መጤ ነው የሚሆነው። የሰማችሁ ነው። ስለዚህ በዚህ በበዓለ ጴንጠቆስጤ፣ በዚህ በበዓለ 50 ልንማረውና ልናውቀው የሚገባ መሰረታዊ የሆነ የክርስቶስ ትምህርት ይሆናል ማለት ነው። መሰረታዊ የሆነ የምን የክርስቶስ ምን ትንሣኤ ይሆናል። ክርስቶስ በተነሳ ጊዜ የሆነውን እያንዳንዱን ነገር ማየትና በአግባቡ ማወቅ፣ መረዳት፣ መገንዘብ ይኖርብናል ማለት ነው። ለትምህርታችን ርዕስ የሚሆነው አንድ ላይ ሁላችን በጋራ እንላለን። ለምንት ተኀሥሣሁ ለሕያው ምስለ ሙታን ተንሥአ ወኢሀሎ ዝየ። ሕያውን ከሙታን ጋር ለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ይህ የትምህርታችን ርዕስ ነው። ሁላችሁም ቃሉን ከእኔ ጋር ትላላችሁ። ለምንት በሉ እስኪ። ተኀሥሣሁ ለሕያው ምስለ ሙታን ተንሥአ ወኢሀሎ ዝየ። ሕያውን በሉ እስኪ ከሙታን ጋር ለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። እስኪ እንደገና ሕያውን ከሙታን ጋር ለምን ትፈልጉታላችሁ በሉ። ተነስቷል እንጂ በዚህ የለም። ሕያው የሆነውን ቃሉን በአንደበታችን እንድንመሰክር እንድንናገር የረዳን ያገዘን ልዑል እግዚአብሔር ስሙ ይክበር ይመስገን። ይህን ቃል የምናገኘው በሉቃስ ወንጌል ምዕራፍ 24 ቁጥር 5 ሲሆን ቃሉን ደግሞ የተናገሩት የእግዚአብሔር መላእክት ናቸው። ሕያው የተባለው ኢየሱስ ክርስቶስ ነው። ተነስቷል የተባለው ኢየሱስ ክርስቶስ ነው። ሕያው ከሙታን ተለይቶ ተነስቷል ስለተባለው ስለ ኢየሱስ ክርስቶስ ትንሣኤ እንማራለን። እግዚአብሔር ሕሊናችንን ይክፈት። ትንሣኤ ስንል ትንሣኤ በመጀመሪያ ትርጉሙን ማወቅ ይጠበቅብናል። ትንሣኤ የሚለው የግዕዝ ቃል ተንሥአ ተነሳ ከሚለው ግስ የተገኘ ሲሆን ትርጉሙ መነሳት ማለት ነው፣ ወይም አነሳስ ማለት ነው። ትንሣኤ በሊቃውንተ ቤተ ክርስቲያን አምስት ትርጓሜዎች ተሰጥተውታል። ስንት ትርጓሜዎች ተሰጥተውታል? በአምስት ክፍል ተከፍሎ ይታያል። ትንሣኤ ሲባል ትዝ የሚለን ስጋውና ጮማው እርጎ ብቻ መሆን የለበትም። ይሄማ የስጋ አስተሳሰብ፣ የስጋ አመለካከት። ትንሣኤ ሲባል ትምህርቱ ነው በመጀመሪያ ትዝ ሊለን የሚገባው፣ አገልግሎቱ፣ መንፈሳዊነቱ ያ ነው ትዝ ሊለን የሚገባው። ትንሣኤ ሲባል የብዙ የአእምሮ ትዝታው የሚሆነው አለበት። ትንሣኤ በስንት ይከፈላል አልኳችሁ? በአምስት ተከፍሎ ይታያል። አንደኛው ክፍል ትንሣኤ ሕሊና ይባላል። ትንሣኤ ሕሊና ምን ይባላል አልኳችሁ? ትንሣኤ ሕሊና፣ የሕሊና ትንሣኤ ማለት ነው። በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 21 ላይ እንዲህ ይላል፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። የምን? የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል ቅዱስ ጴጥሮስ። ሌላም ደግሞ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ስንመለከት ቅዱስ ጳውሎስ እንዲህ ይላል፣ እምነትና በጎ ሕሊና ይኑር። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና። አያችሁ አይደል? ስለዚህ ሕሊናን ለእግዚአብሔር ቃል አሳልፎ መስጠት ይህ ትንሣኤ ሕሊና ይባላል። ዘወትር በሕሊና ተዘክሮተ እግዚአብሔርን ማድረግ መቻል። ተዘክሮት ማለት ማሰብ፣ የእግዚአብሔርን ቃል በሕሊና ማመላለስ፣ ሕሊናን ለእግዚአብሔር ቃል አሳልፎ መስጠት፣ ዘወትር በእግዚአብሔር ቃል ሕሊናን ማሳለፍ መቻል። ይሄ ትንሣኤ ሕሊና። ሕሊና ዘወትር ሊያስበው የሚገባው አንድና የእግዚአብሔር ቃል። ሕሊና ሲስት ነገሮቻችን በሙሉ ይስታሉ፣ ማንነታችን በሙሉ ይወድቃል። ስለዚህ ሕሊናችን ለእግዚአብሔር ቃል መነሳት መቻል አለበት። ይሄ የመጀመሪያው ትንሣኤ ስለሆነ የመጀመሪያው ትንሣኤ ምን ይባላል አልኳችሁ? ትንሣኤ ሕሊና ይባላል። ሌላኛው ትንሣኤ ልቡና ይባላል። ሁለተኛው ትንሣኤ ምን ይባላል? ትንሣኤ ልቡና። በመዝሙረ ዳዊት መዝሙር 4 ቁጥር 2 ላይ እስከ ማእዜኑ ታከብዱ ኦ ደቂቀ እጓለ እመሕያው፣ እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ ይላል። ልባችሁን እስከ መቼ ድረስ ምን ትላላችሁ? ታከብዳላችሁ። አያችሁ አይደል? ለእግዚአብሔር ቃል የሚከብድ ልብ ሊኖር እንደማይገባ እናንተ የሰው ልጆች ልባችሁን እስከ መቼ ድረስ በኃጢአት ታከብዳላችሁ ይላል። ይሄ ማለት መነሳት መቻል አለብን። ለእግዚአብሔር ቃል ሲባል ሕሊና ባነሳው መንገድ፣ በገለጠው መንገድ፣ በከፈተው መንገድ ልብም ደግሞ እንደዚሁ መነሳት እንዳለበት፣ አለመክበድም እንዳለበት መዝሙረኛው ዳዊት በመዝሙር 4 ቁጥር 2 ላይ እንዲህ ሲል ይናገራል። ሌላኛው በአንደኛ ዜና መዋዕል ምዕራፍ 22 ቁጥር 19 ላይ ስትመለከቱ አሁንም አምላካችሁ እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ለእግዚአብሔር ስጡት ይላል። ልባችሁንና ነፍሳችሁን ለማን ስጡ? ለእግዚአብሔር ስጡ። ልብ ሲነሳ ነው ለእግዚአብሔር መሰጠት የሚችለው። ታላቁ የመዝሙረኛው ዳዊት ልጅ ጥበበኛው ሰሎሞንም ስለ ልብ ሲናገር እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 19 ላይ ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህንም በቀና መንገድ ምራ ይላል። ልብህንም በቀና መንገድ ምን በል? ምራ ይላል። ስለ ልብ መዝሙረኛው ዳዊት ከተናገረው በላይ ጥበበኛው ሰሎሞን በሰፊው ተናግሯል። የተናገረውን ሙሉ ዘርዝሮ መናገር ባንችልም እንኳን የተወሰኑትን ብቻ ለማየት በመጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል የመዝሙረኛው ዳዊት ልጅ ጥበበኛው ሰሎሞን። ስለዚህ ትንሣኤ ልቡና ሲባል በዚህ መልኩ ደግሞ ልብ መነሳት መቻል እንዳለበት፣ ሕሊናን ተከትሎ ልቡና ለእግዚአብሔር ቃል ተላልፎ መሰጠት እንዳለበት፣ ለእግዚአብሔር ቃል መነሳት እንዳለበት ሊቃውንተ ቤተ ክርስቲያን መነሻ አድርገው ሁለተኛውን ትንሣኤ ልቡና ብለውታል። የልብ ለእግዚአብሔር ቃል ምን ማለት መነሳት መቻል። ሌላው ሶስተኛው ትንሣኤ ሙታን ይባላል። ምን ይባላል? ትንሣኤ ሙታን። ይሄ ትንሣኤ ሙታን የሚባለው እንደነ አልዓዛር አይነቱ ትንሣኤ ነው። ለምሳሌ አልዓዛር ተነስቷል አይደል? ከተነሳ በኋላ ደግሞ እድሜውን ጠግቦ ምን ብሏል? ሙቷል። ደግሞ ሌላ ጊዜ በሌላ በኋለኛው በትንሣኤ በጉባኤ ደግሞ ይነሳል። ስለዚህ ይህ ትንሣኤ ሙታን የሚባለው በተአምር የሚነሳው ሆኖ ማንኛውም ሰው በተአምር በእግዚአብሔር መልካም ፈቃድ ሊነሳ ይችላል። ድጋሚ ግን ሞት ደግሞ አለበት። ስለዚህ በመጽሐፍ እንደምንመለከተው አንደኛው አልዓዛር ሲነሳ ተመልክተነዋል። በኋላ ደግሞ ሙቷል። አንድ የመበለት ልጅ እንደዚሁ ሲነሳ ተመልክተናል። እሱም ደግሞ እንደዚሁ ተመልሶ እድሜውን ጠግቦ ሲሞትም አይተናል። የኢያኢሮስ ልጅም እንደዚሁ ተነስታ ነበር። እሷም እንደዛው በኋላ ሞታለች። አውጤክስ የተባለ በቅዱስ ጳውሎስ አንድ ወጣት፣ አንድ ሕፃን፣ አንድ ጎረምሳ እንደዚህ ተነስቶ ነበር። እርሱ በኋላ ሞቷል። ዶርቃስ የተባለችም አንዲት ጥሩ እናት፣ መልካም እናት፣ ደግ እናት በቅዱስ ጴጥሮስ እጅ አማካኝነት ተነስታ ነበር። በኋላ ሞታለች። የእነዚህ ትንሣኤ ትንሣኤ ሙታን ይባላል። ለጊዜው ትንሣኤን አግኝቶ ለተወሰኑ ዓመታት፣ ለተወሰኑ ወራት አሊያም ለተወሰኑ ቀናት ቆይቶ ተመልሶ መሞት፣ ይሄ ምን ይባላል? ትንሣኤ ሙታን ይባላል። አራተኛው ትንሣኤ ክርስቶስ ይባላል። የክርስቶስ ትንሣኤ። የክርስቶስ ትንሣኤ ለሁላችንም መነሻ፣ ለሁላችንም በኩር ነው። የክርስቶስ ትንሣኤ እኔና እናንተ በኋለኛው ክርስቶስ ሰማይና ምድር ለማሳለፍ በሚመጣበት ጊዜ የምንነሳው ትንሣኤ፣ ይኸኛው ትንሣኤ ክርስቶስ ይባላል። በኋላ በሰፊው የምንመለከተው ይሆናል። አምስተኛው የመጨረሻው ትንሣኤ ዘጉባኤ ይባላል። ይሄ ትንሣኤ ዘጉባኤ የሚባለው ኃጢአተኛውም እንደዚሁም ደግሞ ጻድቁም የሚነሳው ትንሣኤ፣ ማንኛውም ሰው፣ ማንኛውም ሥጋ ለባሽ፣ ማንኛውም የአዳም ልጅ ሁሉ ይነሳል፣ ሙቶ አይቀርም። ይህ የሰው ልጅ በሚነሳበት ጊዜ ግን እንደየ ስራው የስራውን ዋጋ ተቀብሎ ይነሳል። ኃጥእ ከሆነ የኃጢአቱን ዕዳ ተሸክሞ ይነሳል። ጻድቅ ከሆነ ደግሞ የጽድቁን ውጤት ተሸክሞ ይነሳል። ይህ የመጨረሻው ምን ተብሎ ይጠራል? ከቃሉ ጋር ማረላችሁ፣ ከቃሉ ጋር ማረላችሁ። እስኪ ምን ይባላል አልኳችሁ? ትንሣኤ ዘጉባኤ ይባላል። እነኚህ ትንሣኤያት በአምስት ከፍለን የተመለከትናቸው ልናውቃቸውና ልንረዳቸው የሚገቡ እየራሳቸው ሰፊ የሆነ ትምህርት ያላቸው ናቸው። ወደ ዋናው ወደ ትንሣኤ ክርስቶስ ስንመለስ ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷል ብለን እንሰብካለን። ክርስቶስ ከሙታን ተለይቶ ተነስቷል ብለን ስንሰብክ በመጀመሪያ ስለ ክርስቶስ ትንሣኤ የተነገረ ትንቢት ነበር ወይ? አዎን ነበረ። የክርስቶስ ትንሣኤ ዝም ብሎ በአንድ የሆነ ነገር አይደለም። ክርስቶስ አስቀድሞ እንደሚሰቀል፣ እንደሚሞት፣ እንደሚቀበር፣ ተቀብሮ ደግሞ እንደማይቀር፣ በሦስተኛው ቀን ከሙታን ተለይቶ እንደሚነሳ በነቢያት አንደበት ትንቢት ተነግሯል። ስለ ኢየሱስ ክርስቶስ ትንሣኤ አስቀድሞ በቅዱሳን ነቢያት አንደበት ትንቢት ተነግሯል። የተነገረው ትንቢት ምን ይላል? አንደኛው በመዝሙረ ዳዊት መዝሙር 15 ቁጥር 10 ላይ እንዲህ ይላል፣ እስመ ኢተኀድጋ ውስተ ሲኦል ለነፍስየ ወኢትሁቦ ለጻድቅከ ይርአይ ሙስና። ነፍሴን በሲኦል በመቃብር አትተዋትም፣ ቅዱስህንም መበስበስን ያይ ዘንድ አትተወውም። ይህ ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው። ሌላኛው ሁለተኛው መዝሙር 77 ቁጥር 65 ላይ ስትመለከቱ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድኅሬሁ። እግዚአብሔር የወይን ስካር ትቶ ለቆ ከእንቅልፍ እንደሚነቃ ኃያል ሰው ተነሳ፣ ጠላቱንም በኋላው መታ ይላል። ልብ በሉ። ይህን የተናገረው ዳዊት ከክርስቶስ ልደት ከ950 ዓመት በፊት የነበረ ሰው ነው። ከክርስቶስ ልደት ከ1000 ዓመት በፊት የነበረ ሰው ነው። በዳዊት ዘመን እግዚአብሔር ወርዶ ተወልዶ ተሰቅሎ ተቀብሮ ሙቶ አልተነሳም። ነገር ግን ከ950 ዓመት በኋላ የሚሆነው የክርስቶስን ትንሣኤ እግዚአብሔር ገልጾለት ስለ ክርስቶስ ትንሣኤ ምን አለ? መዝሙረኛው ዳዊት እግዚአብሔር አለ የወይን ስካር ትቶ ለቆ ከእንቅልፍ እንደሚነቃ ኃያል ሰው ተነሳ፣ ጠላቱንም በኋላው መታ አለ። ይሄ ሙሉ ለሙሉ ስለ ኢየሱስ ክርስቶስ ትንሣኤ የተነገረ ትንቢት ነው። ሶስተኛው መዝሙረኛው ዳዊት አሁንም የተናገረው እንዲህ ይላል። መዝሙረ ዳዊት መዝሙር 67 ቁጥር 1፣ ይትነሣእ እግዚአብሔር ወይዘረዉ ጸሩ አጽራሩ። እግዚአብሔር ይነሳል፣ ጠላቶቹም ይበተናሉ። ይትነሣእ እግዚአብሔር ወይዘረዉ ጸሩ አጽራሩ። እግዚአብሔር ይነሳ፣ ጠላቶቹም እግዚአብሔር። ስለዚህኛው እግዚአብሔር ደግሞ ዳዊት ምን ብሏል? እግዚአብሔር ይነሳል፣ ጠላቶቹም ይበተናሉ ብሏል። ስለዚህ ስለ ኢየሱስ ክርስቶስ ትንሣኤ መዝሙረኛው ዳዊት በዚህ ደረጃ አምልቶ አስፍቶ ተናግሯል። በዚህም አላበቃም። በመዝሙር 3 ቁጥር 5 ላይ እንዲህ ሲል ይናገራል። መዝሙር 3 ቁጥር 5፣ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ። እኔ ተኛሁ አንቀላፋሁ፣ እግዚአብሔር አስነስቶኛልና ተነሳሁ። ይህ ቃል ስለ ኢየሱስ ክርስቶስ የተነገረ ቃል ነው። በኋላ ላይ ማብራሪያ እሰጥበታለሁ፣ እመለስበታለሁ። አምስተኛ መዝሙረኛው ዳዊት እንዲህ ይላል። መዝሙር 11 ቁጥር 5፣ ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ። እግዚአብሔር አሁን እነሳለሁ መድኃኒትንም አደርጋለሁ አለ። እስኪ ቃሉን ከእኔ ጋር በሉ። እግዚአብሔር በሉ፣ አሁን እነሳለሁ መድኃኒትንም አደርጋለሁ አለ። አያችሁ አይደል? ይሄ ማለት ስለ ኢየሱስ ክርስቶስ ትንሣኤ አስቀድሞ የተነገረ የዳዊት የትንቢት ቃል ነው። በሌላ ደግሞ ከደቂቅ ነቢያት መካከል አንዱ ደቂቅ ነቢይ የሆነው ሆሴዕ እንዲህ ሲል ይናገራል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 12፣ ንዑ ንሑር ወንትመየጥ ኀበ እግዚአብሔር አምላክነ እስመ ውእቱ ቀሠፈነ ወይፌውሰነ ወውእቱ አቁሰለነ ወይሴርየነ ወያሐይወነ በሰኑይ መዋዕል ወአመ ሣልስት ዕለት ንትነሣእ ወንሐዩ በቅድሜሁ። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መትቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል። ይሄ የራሱን ትንሣኤ መነሻ አድርጎ ትንሣኤ የሚሰብክ ቃል ነው። ይልቁንም የክርስቶስን ትንሣኤ በግልጽ በምስጢር የሚያብራራ የሚያስገነዝብ የትንቢት ቃል ነው። በትንቢተ ሆሴዕ ምዕራፍ 13 ቁጥር 14 ላይ እንዲህ ይላል፣ ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ፣ አድናቸዋለሁ እንደማለት። ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ፣ ሲኦል የሚለው መቃብር ነው። መቃብር ሆይ ድል መንሳትህ ወዴት አለ? አንድም ሲኦል ራሱ በቆሙ ደስታ ከዓይኖችህ ተሰወረ ይችላል። መቃብር ብዙዎችን ተሸክሟል። መቃብር ብዙዎቹን ቅዱሳን አስቀርቷል። ኢየሱስ ክርስቶስ ግን ማስቀረት አልቻለም። ታዲያ ሆሴዕ አስቀድሞ እንዲህ ሲል ይናገራል፣ መቃብር ሆይ ድል መንሳትህ ወዴት አለ? ይሄ የመቃብር ድል መነሳት በማን በኩል ያየው? መቃብር በማን ነው ድል የሆነው? በማን? በኢየሱስ ክርስቶስ። መቃብር ሆይ አለ ድል መንሳት ወዴት አለ? ይህ የሆሴዕ ቃል ተግባራዊ ሲሆን አይተነዋል። ሆሴዕ በመቃብር ላይ በሞት ላይ እንደዚህ ሲሳለቅ ተመልክተነዋል። ምክንያቱም ሞትና መቃብር ክርስቶስ ማስቀረት አልቻሉም። ሌላው ኢየሱስ ክርስቶስ ከመሰቀሉ፣ ከመሞቱ፣ ከመቀበሩ በፊት ስለ ትንሣኤው ይናገር ነበር። ነቢያት ስለ ክርስቶስ ትንሣኤ የተናገሩትን የተወሰኑትን ነግሬያችኋለሁ፣ ጥቂቶቹን። ብዙ ነቢያት ስለ ክርስቶስ ትንሣኤ ተናግረዋል። ብዙዎቹ ከ900 ዓመት በፊት የነበሩ ናቸው። ቀሪዎቹ ከ600 ዓመት በፊት የነበሩ ናቸው። ሌሎቹም ከ400 ዓመት በፊት የነበሩ ናቸው፣ ከክርስቶስ ልደት በፊት። ደግሞ ራሱ ክርስቶስ ስለ ራሱ ትንሣኤ በራሱ አንደበት ምን ብሎ እንደተናገረ እንመልከተው። አንዳንዶቹ ክርስቶስን እንደ አምላክነቱ የማይቀበሉ ክርስቶስ ከሙታን ተነስቷል ስንላቸው ዓይናቸው ደም ይሆንባቸዋል፣ ደም ይሆንባቸዋል እንጂ እውነታው ግን ክርስቶስ ተነስቷል። ኢየሱስ ክርስቶስ በራሱ ትንሣኤ ያለው ስንመለከት አንደኛው የክርስቶስ ንግግር እንዲህ ይላል። በማቴዎስ ወንጌል ምዕራፍ 20 ቁጥር 18 እስከ ቁጥር 19፣ ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ኀበ ሊቃነ ካህናት ወጸሐፍት ወይፌንውዎ በጦር ወይሜጥውዎ ለሕዝብ ወይሳለቁ ላዕሌሁ ወይቀሥፍዎ ወይሰቅልዎ ወበሣልስት ይትነሣእ። ይህ ቃል በጣም አጥጋቢ የሆነ ቃል፣ ስለ ክርስቶስ ትንሣኤ መረጃ የሚፈልግ ሰው በዚህ ቃል ትንሣኤ ይጠበቅበታል። በቂ የሆነ መረጃና ማስረጃ የሆነ ቃል ስለሆነ አማርኛው እንዲህ ይላል፣ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል። ራሱን ክርስቶስ የሰው ልጅ እያለ ይጠራል። ወልደ እጓለ እመሕያው ይላል። ወልደ እጓለ እመሕያው የሰው ልጅ ማለት የማርያም ልጅ ማለት ነው። እኔን የማርያም ልጅ ክርስቶስ ማለት ነው። እና ምን አለ? የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብም አሳልፈው ይሰጡታል። በሦስተኛውም ቀን ይነሳል። ይህን ያለው ማን ነው? ክርስቶስ። የማቴዎስ ወንጌል ምዕራፍ 20 ቁጥር 18 እስከ ቁጥር 11 ቁጭ ብሎላችኋል። ክርስቶስ ስለ ራሱ ትንሣኤ፣ ስለ ራሱ ስቅለት፣ ስለ ራሱ ጸዋትወ መከራ ሲናገር አስቀድሞ እንዲህ አለ። ይዘባበቱበታል፣ ይገርፉታልም፣ ገርፈው ተዘባብተው አይተውትም ይሰቅሉታል። ይሞታል፣ ይቀበራል። በሦስተኛው ቀን ምን ይላል? ይነሳል። ይሄ ስለ ራሱ የተናገረው ቃል ነው። እኔን የማርያም በሥጋ ከድንግል ማርያም የተወለድኩትን፣ እኔን የማርያምን ልጅ ክርስቶስን ኢየሱስን አይሁድ ካህናት፣ ሊቃነ ካህናት ለሞት አሳልፈው ይሰጡኛል፣ የሞት ፍርድ ይፈርዱብኛል፣ ይዘባበቱብኛል፣ ይገርፉኛል፣ ይሰቅሉኛል። ሞትን በሞቴ ድል አደርጋለሁ፣ እቀበላለሁ፣ ተቀብሬ ግን አልቀርም። በሦስተኛው ቀን ምን እላለሁ? እነሳለሁ። ስለ ራሱ ትንሣኤ የተናገረው አንደኛው ክፍል ነው። ሁለተኛው ክፍል ስለ ራሱ የተናገረበት የማቴዎስ ወንጌል ምዕራፍ 16 ቁጥር 20። የማቴዎስ ወንጌል ምዕራፍ 16 ቁጥር 20፣ ወእምአሜሃ ኢየሱስ አኀዘ ይንግሮሙ ለአርዳኢሁ ከመ ሀለወ ይሑር ኢየሩሳሌም ወብዙኃ የሐምምዎ ረበናት ወሊቃነ ካህናት ወጸሐፍት ወይትቀተል ወበሣልስት ይትነሣእ። ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። እሰቀላለሁ፣ እሞታለሁ፣ እቀበላለሁ፣ በሦስተኛው ቀን እነሳለሁ እያለ ይገልጥላቸው ጀመር። ስለ ኢየሱስ ክርስቶስ ትንሣኤ ራሱ ኢየሱስ ክርስቶስ ያስተማረው በቂ አይደለም? ምዕመናን፣ የነቢያት የትንቢት ቃልስ በቂ አይደለም? ደግሞ እስከ ክርስቶስ ትንሣኤ በኋላ የተነሱ ሐዋርያትስ ምን አሉ? እሱ በኋላ እንመለከተዋለን። ግን ራሱ ክርስቶስ ለራሱ ትንሣኤ አስቀድሞ ምን አለ የሚለውን ሶስተኛው ደግሞ እንመለከታለን። የማቴዎስ ወንጌል ምዕራፍ 17 ቁጥር 22 እስከ ቁጥር 23 ስንመለከት፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 22 እስከ ቁጥር 23፣ ወእንዘ ያንሶስው ውስተ ገሊላ ይቤሎሙ ኢየሱስ ሀለዎ ለወልደ እጓለ እመሕያው ያግብእዎ ውስተ እደ ሰብእ ወይቀትልዎ ወአመ ሣልስት ዕለት ይትነሣእ። ወእንዘ ያንሶስው ውስተ ባሕረ ገሊላ ይቤሎሙ ኢየሱስ ሀለዎ ለወልደ እጓለ እመሕያው ያግብእዎ ውስተ እደ ሰብእ ወይቀትልዎ ወአመ ሣልስት ዕለት ወይቅትልዎ። ያገብእዎ ውስተ እደ ሰብእ ወይቀትልዎ፣ ያግብእዎ ውስተ እደ ሰብእ ወይቅትልዎ ወይቀትልዎ ወአመ ሣልስት ዕለት ይትነሣእ። በገሊላም ሲመላለሱ ወልደ እጓለ እመሕያው የሰው ልጅ ክርስቶስ በሰው እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል አላቸው። አንድ ጊዜ ብቻ አይደለም ስለ ራሱ ትንሣኤ የተናገረው፣ በተደጋጋሚ አራተኛም ጊዜ ይናገራል። በማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ ቁጥር 40፣ እስመ ከመ ነበረ ዮናስ በከርሠ አንበሪ ሠሉሰ መዋዕለ ወሠሉሰ ለያልየ ሠሉሰ መዓልተ ወሠሉሰ ሌሊተ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሠሉሰ መዋዕለ ወሠሉሰ ለያልየ ሠሉሰ መዓልተ ወሠሉሰ ሌሊተ። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደኖረ እንደቆየ፣ እንዲሁ ደግሞ የሰው ልጅ የማርያም ልጅ ኢየሱስ ክርስቶስ በከርሰ ምድር በመቃብር 3 ቀንና 3 ሌሊት ይኖራል አለ። ራሱ ክርስቶስ እኔ አለ ዮናስ በባሕር ውስጥ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደኖረ ሁሉ እኔም በመቃብር ውስጥ ምን እላለሁ? እኖራለሁ። ከ3 ቀን በኋላ ግን ምን እላለሁ አለ? እነሳለሁ አለ። ይገርማችኋል። ራሱ ባለቤቱ ኢየሱስ ክርስቶስ በራሱ ስልጣን እንደሚነሳ ደግሞ አያይዞም ነግሯቸዋል። የዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ ቁጥር 18 ይሄ አምስተኛ ኢየሱስ ክርስቶስ ስለ ራሱ ትንሣኤ አስቀድሞ የተናገረው ቃል ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ ቁጥር 18 እንዲህ ይላል። ወበእንተ ዝንቱ ያፈቅረኒ አብ እስመ አነ እሜቱ ነፍስየ ከመ ካዕበ አንሥአ ወአልቦ ዘያሐይደኒያ ለሊየ እሜጥዋ በፈቃድየ እስመ ብውእ ሊተ አኖራይ ወብውእ ሊተ ካዕበ አንሥአ። ነፍሴን አነሳት ዘንድ አኖራለሁ፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞ ላነሳት ስልጣን አለኝ። ከቃሉ ጋር ናችሁ ምእመናን? ከቃሉ ጋር ናችሁ ከሆናችሁ ነን በሉ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ነፍሴን አነሳት ዘንድ አኖራለሁ፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ኢየሱስ ክርስቶስ ስለ ራሱ ሥጋ ስለ ራሱ ነፍስ ነው የሚናገረው። ነፍሱን ከሥጋው መለየት የቻለው ራሱ ነው። ሥጋውንም ከመቃብር ማስነሳት የቻለው ራሱ ነው። ላኖራት ስልጣን አለኝ፣ ደግሞም ላስነሳትም ስልጣን አለኝ። ሥጋንና ነፍስን አዋህጄ ራሴን ማስነሳት እችላለሁ እያለ ነው። ከዚህ በላይ ስለ ራሱ ትንሣኤ ማን ይንገር? ራሱ አስቀድሞ ነገረ። ደግሞ ራሱ በራሱ ስልጣን እንደሚነሳም አስገነዘበ። ይሄ አስቀድሞ ኢየሱስ ክርስቶስ ስለ ራሱ ትንሣኤ የተናገረው አምስተኛው ማስረጃ መረጃ ቃል ነው። ቅዱሳን ሊቃውንት ስለ ኢየሱስ ክርስቶስ ብዙ ብለዋል። ጳውሎስ ስለ ራሱ ብዙ፣ ስለ ኢየሱስ ክርስቶስ ትንሣኤ ብዙ ብሏል። ጴጥሮስ እንዲሁ ብዙ ብሏል። በአጠቃላይ የክርስቶስ ደቀ መዛሙርት ስለ ኢየሱስ ክርስቶስ ትንሣኤ ብዙ ብለዋል። እስኪ ደግሞ ሊቃውንቱ ምን አሉ ስለ ክርስቶስ ትንሣኤ? የተወሰኑትን ብቻ ልንገራችሁ። ስለ ኢየሱስ ክርስቶስ ትንሣኤ ያልተናገረ ሊቅ የለም። ስለ ኢየሱስ ክርስቶስ ትንሣኤ ያልሰበከ ሊቅ የለም። እስኪ ጥቂቶቹን ብቻ እንመልከት። ቅዱስ ያሬድ ምን አለ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ይህ ቃል የቅዱስ ያሬድ ቃል ነው። ትርጉሙ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነስቷል። ሰይጣንንም አስሮ አዳምን ነፃ አውጥቶታል። ከእንግዲህ ወዲህም ሰላም ሆኗል ብሏል። ደግሞ ይህንን ትንሣኤ የደስታ ቀን መነሻ በማድረግ እንዲህ ብሏል። ይትፌሣሕ ሰማይ ወትትሐሠይ ምድር ወይንቅዑ ቀርነ መሠረታተ ምድር ወይወግኡ አድባር ወአውግር ወኵሉ ዕፀ ወገዳም ወዮምሰ ዐባይ ፍሥሐ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ዛሬ በሰማያት ታላቅ ደስታ ነውና ሰማይ ደስ ይለዋል፣ ምድርም ሐሴት ታደርጋለች። የጥልቁም መሠረቶች መለከትን ይንፉ፣ ተራሮችና ኮረብቶችም ከዱር እንጨቶች ጋር ይደንፉ። ምድርም በክርስቶስ ደም ነጽታ ሐሴትን ታድርግ ይላል። ይህ ቅዱስ ያሬድ የተናገረው የክርስቶስን ትንሣኤ መነሻ ያደረገ የደስታ ቃል። ሌላም ቅዱስ ኤፍሬም ውዳሴ ማርያም በተባለው ዘወትር በምንጸልየው ጸሎቱ በውዳሴ ማርያም ዘዓርብ ላይ እንዲህ ይላል። አድኀነ ኵሎ ዓለመ ወሰዐረ እምኔነ መርገመ ወገብረ ሰላመ በመስቀሉ ወበትንሣኤሁ ቅድስት አግብኦ ለብእሲ ዳቀቀ ውስተ ገነት። ከእኛ መርገምን ሽሮ መርገምን አስወግዶ ዓለምን ሁሉ አዳነ፣ በመስቀሉም ሰላምን አደረገ። ልዩ በምትሆን ትንሣኤውም አዳምን መልሶ ወደ ገነት አስገባው ይላል። ሌላው ቅዱስ ዲዮስቆሮስ ደግሞ ስለ ክርስቶስ ትንሣኤ እንዲህ ይላል። አመ ሣልስት ዕለት ተንሥአ እሙታን ወቦአ ኀበ ሀለዉ አርዳኢሁ ጉቡአን ወአስተርአዮሙ በጽርሐ ጽዮን። በሦስተኛው ቀን ከሙታን ተለይቶ ተነሳ። የተሰበሰቡ ደቀ መዛሙርቱ ወዳሉበትም ገባ፣ በጽርሐ ጽዮን ታያቸው ይላል ቅዱስ ዲዮስቆሮስ በቅዳሴው። ሌላው በሃይማኖተ አበው ውስጥ ደግሞ አንድ ሊቅ ሄሬኔዎስ የተባለ ስለ ክርስቶስ ትንሣኤ እንዲህ ይላል። እንደ ሞተ እንዲሁ ተነሳ፣ ሙታንንም ደግሞ አስነሳ። እንደተነሳም እንዲሁ ሕያው ነው፣ አዳኝም ነው። በዚህ ዓለም እንደዘበቱበት እንደሰደቡት እንዲሁ በሰማይ ያሉ ሁሉ ያከብሩታል፣ ያመሰግኑታል። ለሥጋ በሚስማማ ሕመም ተሰቀለ፣ በእግዚአብሔርነቱ ኃይል ተነሳ፣ ይኸው መለኮቱ ነው። ወደ ሲኦል ወርዶ ነፍሳትን ማረከ ይላል ሃይማኖተ አበው 7 ቁጥር 28 እስከ ቁጥር 31። ሊቃውንት እንግዲህ ስለ ክርስቶስ ትንሣኤ ብዙ ብለዋል። እነ ቅዱስ ኤጲፋንዮስ፣ እነ ቅዱስ አቡሊዲስ፣ እነ ቅዱስ ባስልዮስ፣ ሌሎቹም ቅዱሳን ሊቃውንት ስለ ክርስቶስ ትንሣኤ ያላስተማሩበት ያልጻፉበት ክፍል የለም። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ አራቱ ወንጌላውያን ስለ ክርስቶስ ትንሣኤ እንዴት አድርገው ጻፉ? እስኪ ደግሞ የወንጌላውያን ጽሑፍ እንመልከተው። ዋናው መነሻው እሱ ስለሆነ ቅዱስ ማቴዎስ እንዲህ ሲል ይናገራል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ ቁጥር 10። አራቱም ወንጌላውያን እንመለከታቸዋለን። ጥያቄ እንጠይቃቸዋለሁ። የሚጋጭ የሚመስል ሀሳብም ይኖራቸዋል፣ እናስታርቃቸዋለን። ጎበዝ የሆነ መልሱን ይመልሳል። በደንብ ግን የአራቱ ወንጌላውያን የአጻጻፍ ጽንሰ ሀሳብ መስማት ማዳመጥ ይጠበቅባቸዋል። የመጀመሪያው ማቴዎስ ምን አለ ስለ ክርስቶስ ትንሣኤ? የማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ ቁጥር 10። በሰንበት መጨረሻ መጀመሪያው ቀን፣ ሰንበት የተባለችው ቅዳሜ ነች። በሰንበት መጨረሻ መጀመሪያው ቀን፣ መጀመሪያ ቀን የሚባለው ደግሞ እሁድ ነው። እሁድ ማለት አንደኛ ቀን ስለሆነ በመጀመሪያው ቀን ሲነጋ ይላል። የመጀመሪያው ቀን ምን ሲል? ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም፣ ሁለት ሴቶች ማና ማን? መግደላዊት ማርያምና መቅደላዊት አይባልም። በነገራችን ላይ መቅደላዊት የምትባሉ ሴቶች ስማችሁን አስተካክሉ። ቅ ሳይሆን ግ ነው። መግደላዊት፣ መግደል ሜጌዶን የሚባል አገር በእስራኤል ምድር ነው። በዚያው ሀገር መግደላዊት፣ መግደላዊት ኢትዮጵያዊት እንደማለት ነው። እስራኤል ምድር ባለው ሀገር ከምትጠሪ ግን ኢትዮጵያዊት በሚል ብትጠሪ ይሻላል። ግልጽ ነው። ጥሩ ነው፣ ግን የታሪክ ሀገር ስለሆነ ስለዚህ መግደላዊት በማቴዎስ ወንጌል ላይ ስንት ሴቶች ናቸው የተገለጹት? የመጀመሪያው ቀን ምን ሲል? ሲነጋ። ሲነጋ፣ የመጀመሪያው ቀን ምን ሲል? ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ስንት መልአክ? ስንት መልአክ?
ሁለት።
ከየት አመጣችሁ? እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ስንት መልአክ? አንድ መልአክ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትንም ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነስቷል፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆ ነገርኳችሁ አላቸው ይላል። እዚህ ላይ ልብ ልትሉ የሚገባው ነገር በማቴዎስ ወንጌል ላይ የተገለጠው መልአክ አንድ ሁለት፣ የተገለጡት ሴቶች አራት አምስት ሁለት አንድ ሁለት። ቀኑ ሲነጋ ወይስ ጨለማ ሳለ? ይሄ የማቴዎስ ሀሳብ ነው። ማርቆስ ምን አለ? የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ ቁጥር 5። የማርቆስ ወንጌል ምዕራፍ 16 ቁጥር 1 እስከ ቁጥር 5። ሰንበትም ካለፈ በኋላ፣ ቅዳሜ ካለፈች በኋላ ለማለት የሰማችሁ ነው። ሰንበት ሲባል እሑድ ሳይሆን ቅዳሜ። አሁን እሑድም ሰንበት ተብሎ ይጠራል። በብሉይ ኪዳን ግን እሑድ ስለማይከበር በብሉይ ኪዳን ክርስቶስ በሚነሳበት ጊዜ ገና እሑድ ወደ በዓልነት አልመጣችም። ክርስቶስ ከተነሳባት በኋላ ነው እንደ በዓል ሆና በኋላ ላይ ደግሞ በ318 ሊቃውንት ይልቁንም ደግሞ በኋላ በኢትዮጵያ ሊቃውንት እሁድ እንደ ታላላቆቹ በዓላት ያውም ደግሞ አንደኛዋና ዋነኛዋ በዓል እንድትከበር የሆነችው። ስለዚህ ሰንበት ስል አእምሯችሁ ውስጥ መሳል ያለበት እሁድ ሳይሆን ማነው? ቅዳሜ። መጽሐፍ ላይ ያለችው አሁን እሁድ ሰንበት እያልኩ የምጠራት እሁድን ሳይሆን ማንን ነው? ወንጌሉ እሁድን ሳይሆን ማንን ነው ሰንበት የሚላት? ቅዳሜ። ሰንበትም ካለፈ በኋላ ማለት ማን ካለፈ በኋላ እንደማለት ነው? ቅዳሜም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ መጥተው ሊቀቡት ሽቱ ገዙ ይላል። ሽቶ ገዙ። እየሰማችሁ ነው? ስንት ሴቶች? እየሰማችሁ ምዕመናን፣ ስንት ሴቶች? ሶስት ሴቶች። በማቴዎስ ወንጌል ማንና ማን ነበሩ? መግደላዊት ማርያምና ሌላኛይቱ ማርያም። በዚህ በማርቆስ ወንጌል ደግሞ መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ይላል። ማን ተጨመረች ማለት ነው? ሰሎሜ። መጥተው ሊቀቡት ሽቱን ገዙ ይላል። ሽቶ ገዙ። ሌላኛይቱ ማርያም የተባለችው በማቴዎስ ወንጌል የያዕቆብ እናት ማርያም ናት ማለት ነው። ከሳምንቱ በፊተኛው ቀን፣ ከሳምንቱ በፊተኛው ቀን ማለት የመጀመሪያው ቀን ማን ነው? የመጀመሪያው ቀን ማን ነው? ቅዳሜ ማለት ማን ነው? እሑድ። እሑድ ማለት አንደኛ ቀን፣ ቅዳሜ ማለት ሰባተኛ ቀን እኮ ነው። ከሳምንቱ በመጀመሪያው በፊተኛው ቀን ሲባል በየትኛው ቀን እንደማለት ነው? በእሑድ ቀን እጅግ በማለዳ ፀሐይ ከወጣ በኋላ፣ ምን ከወጣ በኋላ? ፀሐይ ከወጣ በኋላ ወደ መቃብር መጡ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። ምን አዩ? ነጭ ልብስ የተጎናጸፈ ምን? ጎልማሳ። በማቴዎስ ወንጌል ማን ነበር? መልአክ። እዚህ ላይ ግን ማን የተባለ? ጎልማሳ። እሺ፣ በማቴዎስ ወንጌል ፀሐይ ከወጣ በኋላ ሲነጋ ነው። ያው ተመሳሳይ ሀሳብ። በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም። እነሆ እርሱ ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱና ለጴጥሮስ ወደ ገሊላ ይቀድማችኋል፣ እንደነገርኳችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። የሰማችሁ ነው። ይሄ ደግሞ የማርቆስ ወንጌል ሀሳብ ከማቴዎስ የሚለየው በስንት ቃል ነው? እስኪ ንገሩኝ። በምንና በምን? የማቴዎስ ወንጌል ሁለት ሴቶች ይላል። የማርቆስ ወንጌል ደግሞ ሶስት ሴቶች ይላል። የማቴዎስ ወንጌል ሲነጋ ይላል። የማርቆስ ወንጌል ደግሞ ፀሐይ ከወጣ በኋላ፣ ያው ተመሳሳይ ነው። ይህ እንኳን አይቻልም። የማቴዎስ ወንጌል መልአክ ይላል። የማርቆስ ወንጌል ደግሞ ጎረምሳ ይላል። ሉቃስ ደግሞ ምን ይላል? የሉቃስ ወንጌል ምዕራፍ 24 ቁጥር 1 እስከ ቁጥር 10። የሉቃስ ወንጌል ምዕራፍ 24 ቁጥር 1 እስከ ቁጥር 10። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብር እጅግ ማልደው መጡ። እነማን ናቸው የመጡ? በኋላ ስማቸውን ይዘረዝረዋል። እነርሱም በዚህ ሲያመነቱ ሴቶቹ ናቸው። እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ስንት ሰዎች? የሚያንጸባርቅ ልብስ ለብሰው ወደ እነርሱ ስንት ሰዎች? ሁለት ሰዎች ቀረቡ። ፈርተው ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሕያውን ከሙታን ጋር ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው ሴቶች መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያምና ከእነርሱም ጋር የነበሩ ሌሎች ሴቶች ነበሩ ይላል። የሉቃስ ወንጌል የጠራቸው ሴቶች አንደኛዋ ማርያም መግደላዊት፣ ሁለተኛዋ ማናት?
የያዕቆብ እናት ማርያም፣ ሶስተኛዋ ዮሐና እና ደግሞ ስማቸው ያልታወቀ ደግሞ ቁጥራቸው በውል ያልተገለጸ ሌሎችም ሴቶች ይላል። እነዚህ ሴቶች ናቸው የመጡት። ደግሞ የተገለጡላቸው ሰዎች ናቸው ወይስ መላእክት? የሚያንጸባርቅ ልብስ የለበሱ ምኖች ሁለት ሰዎች ይላል። የማቴዎስ ወንጌል መልአክ ይላል፣ አንድ መልአክ። የማርቆስ ወንጌል ደግሞ ጎረምሳ ይላል። የሉቃስ ወንጌል ደግሞ ሁለት ሰዎች ይላል። ልብ በሉ። ማቴዎስ ላይ መግደላዊት ማርያምና ሌላኛይቱ ማርያም ነበር። ማርቆስ ላይ ደግሞ ማርያም መግደላዊት፣ የያዕቆብ እናት ማርያምና ሰሎሜ ነበር የተጠቀሱ። በሉቃስ ወንጌል ላይ የተጠቀሱ ሴቶች ደግሞ ማርያም መግደላዊት፣ የያዕቆብ እናት ማርያም፣ ዮሐና እና ሌሎች ሴቶች። ለምን እንደዚህ ሆነ? ወንጌላውያኑ ስምምነት የላቸውም። በኋላ ምስል እመልሳለሁ። እስከዚያው ግን በሕሊናቸው አሰላስሉ። የዮሐንስ ወንጌል ደግሞ ምን ይላል? የመጨረሻው አራተኛው ወንጌል ዮሐንስ ወንጌል ስለ ኢየሱስ ክርስቶስ ትንሣኤ ምን ይላል? ዮሐንስ ወንጌል ምዕራፍ 20 ቁጥር 1 እስከ ቁጥር 13። የዮሐንስ ወንጌል ምዕራፍ 20 ቁጥር 1 እስከ ቁጥር 13። ከሳምንቱ በመጀመሪያው ቀን መግደላዊት ማርያም ገና ጨለማ ሳለ፣ ገና ምን ሳለ? ከቃሉ ጋር ናችሁ። መቼም ብቻዬን እየለፈለፍኩ አይደለም። ከቃሉ ጋር መሆናችሁን የማውቀው አዎን ስትሉ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የተኛ ካለ ቀስቅሰው። ከሳምንቱ በመጀመሪያው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ክርስቶስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው ደግሞ በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እየሰማችሁ ነው? አንቺ ሴት ምን ትያለሽ? ስለምን ታለቅሻለሽ? ልብ በሉ። የዮሐንስ ወንጌል ደግሞ ገና ጨለማ ሳለ ከሳምንቱ በመጀመሪያው ቀን እሑድ መሆኑ ነው። ማን መጣች? ማን መጣች? መግደላዊት። መግደላዊት ማርያም ስንት ነው? ማቴዎስ ስንት ሴቶች ናቸው? ማቴዎስ ወንጌል ላይ የተገለጹ ስንት ሴቶች ናቸው? ሁለት ሴቶች። ማርቆስ ላይ ሶስት ሴቶች። ሉቃስ ላይ ሉቃስ ሶስት ሴቶችና ስማቸው የታወቀ ሶስት ሴቶችና ስማቸው እና ቁጥራቸው ያልታወቀ ሴቶች። ዮሐንስ ወንጌል ላይ አንድ ሴት። የማቴዎስ ወንጌል ሲነጋ አለ ወይስ ጨለማ ሳለ አለ? ምን አለ?
ሲነጋ።
ሲነጋ አለ። የማርቆስ ወንጌል ገና ጨለማ አለ ወይስ ሲነጋ ወይስ ፀሐይ ሲወጣ አለ? ፀሐይ ሲወጣ አለ።
ስትወጣ።
የሉቃስ ወንጌል ምን አለ? እጅግ ማልደው ይላል። የሉቃስ ወንጌል እጅግ ማልደው። የዮሐንስ ወንጌል ደግሞ ምን አለ? ጨለማ ገና ምን ሳለ? ጨለማ ሳለ። የማቴዎስ ወንጌል አንድ መልአክ ሁለት መልአክ አለ። ስንት መልአክ ነው ያለው? አንድ መልአክ አለ። የማርቆስ ወንጌል ስንት መልአክ አለ? አንድ ጎረምሳ፣ አንድ ጎልማሳ አለ። የሉቃስ ወንጌል
ሁለት ሰዎች።
ሁለት ሰዎች አለ። መልአክም እንኳን አለ። የማርቆስ ወንጌል መልአክ አለ፣ ጎረምሳ ነው ያለው፣ ጎልማሳ ነው ያለው፣ አንድ ነው። ዮሐንስ ወንጌል ደግሞ ምን አለ? ሁለት መላእክት። ማቴዎስ መልአክ ብሏል፣ መላእክት አላለም እንጂ። ዮሐንስ ደግሞ መልአክ አላለም እንጂ መላእክት ነው። ያው መልአክ በሚለው ተስማምተዋል፣ ተገናኝተዋል ማለት ነው። ይሄ ሁሉ ሲሆን መላእክት ይሄ ሁሉ ሲሆን ወንጌላውያኑ አይስማሙም ወይ? የወንጌላውያኑ አጻጻፍ ይጣላል ወይ? ጥያቄ አሁን ጠይቃችኋል። ለሴቶቹ የተገለጡት መላእክት ስንት ናቸው? ለሴቶቹ የተገለጡ መላእክት ስንት ናቸው? እስኪ አሁን ከአራቱም ወንጌላውያን የምትረዱትን እጃችሁን አውጣችሁ መልሱልኝ። አራቱም ወንጌላውያን የሚጋጩባቸው የሚመስሉ ጥያቄዎቻቸውና መልሶቻቸውን እነግራችኋለሁ። ግን በመጀመሪያ ጥያቄውን እኔ ጠይቃችሁና መልሱ ሲያቅታችሁ እኔ ራሴ መልስላችኋለሁ። አንደኛው ጥያቄ እስከ ሰባት ጠይቃችኋለሁ ጠይቃችሁና ቀጣዩን ትምህርታችን ነገ እንቀጥልበታለን። ሰባቱን ጥያቄ አሁን ጠይቃችኋለሁ። አሁን ካነበብኩት ከአራቱም ወንጌላውያን ያለውን ምንባብ መነሻ አድርጌ ጠይቃችኋለሁ። አንደኛ፣ ለሴቶቹ የተገለጡት መላእክት ስንት ናቸው? ስንት ናቸው? ስንት ናቸው? ሁለት ናቸው። ናቸው። ጮክ በልና ስንት ናቸው? አንድ ተብሎ የለ የማቴዎስ ወንጌል አንድ ብሎ እንዴት ሁለት ትላለህ? እሺ ስንት ናቸው? ስንት ናቸው? በደንብ አንብቡ። ለኢየሱስ ለሴቶቹ የተገለጡት መላእክት ስንት ናቸው? ጥያቄ ስንት ናቸው? ስንት ናቸው? መላእክቱ ለሴቶቹ የተገለጡ መላእክት ስንት ናቸው?
ሶስት ናቸው።
መላእክቱ ሶስት ናቸው።
ለዮሐንስ ሁለት መልአክ፣
Okay፣ ማቴዎስ ላይ ያለውን አንድ፣ ማርቆስ ላይ ያለውን ሁለት፣ plus plus እያለ
ለማቴዎስ ሶስት ይሆናል።
የሚገርም ነው። ማቴዎስ ላይ አንድ መልአክ አለ አለ። ማርቆስ ላይ ደግሞ ሲደመር አንድ ጎረምሳ ሁለት፣ ሉቃስ ላይ ደግሞ ሁለት ሰዎች አሉ አራት፣ ዮሐንስ ላይ ደግሞ ሁለት አሉ። ስንት መሆናቸው? ስድስት ናቸው። ይህ ደምረ ማለት ነው።
ሶስት መልአክ ተደምሮ
እሺ፣ አይ እንደዚህ አይደለም መልሱ፣ ሌላ ሌላ። እሺ አሁን የግድ በደንብ ማድመጥ መቻል አለባችሁ። የኦርቶዶክሶች ወንጌላቸው እንዲህ እርስ በራሱ እኮ የሚቃረን፣ የሚጋጭ፣ የሚጣረስ እኮ ነው። እርስ በራሱ እንኳን አይስማማም ብሎ የሚፈርጅና ለመፈረጅ አፉን የሚከፍት ይኖር ይሆናል። ስላልተረዳው ስላልገባው እንጂ ወንጌሉ እርስ በራሱ በምንም ታምር አይጋጭም። ለዚህ በቂ የሆነ መልስ እሰጣችኋለሁ። ቅዱስ ማቴዎስ ለሴቶቹ ስለተገለጠው ሲጽፍ መልኩ እንደ መብረቅ ልብሱ እንደ በረዶ ነጭ የሆነ አንድ የእግዚአብሔር መልአክ ብሎ፣ አንድ የምን የእግዚአብሔር መልአክ። ቅዱስ ማርቆስ ደግሞ እንደ ማቴዎስ አንድ የሚለውን አሃዝ በመጠቀም ነጭ ልብስ የተጎናጸፈ አንድ ጎልማሳ ብሎ ጽፏል። ቅዱስ ሉቃስም ደግሞ በበኩሉ የሚያንጸባርቅ ልብስ የለበሱ ሁለት ሰዎች ብሏል። ቅዱስ ዮሐንስ እንደ ሉቃስ ሁለት የሚለውን አሃዝ በመጠቀም ነጭ ልብስ የለበሱ ሁለት መላእክት ብሏል። ታዲያ ይሄ አይጋጭም የሚል ጥያቄ ቢኖር አንድ መልአክ ባለበት ስፍራ ብዙ ተከታይ መላእክት ይኖራሉና አይጋጭም። በመሆኑ ማቴዎስና ማርቆስ ጎልቶ የሚታየውን መልአክ ብቻ ለይተው ሲጽፉ፣ ሉቃስ ጎልቶ የሚታየውን መልአክንና ተከታዩን መልአክ ጨምሮ ጽፏል። የሰማችሁ ነው። አሁን ሚካኤል ቢመጣ፣ ሚካኤል እዚህ ቢገለጥ ከአጠገቡ ደግሞ ብዙ እልፍ አእላፍ መላእክት አሉ። አንድ ሰው ሚካኤል ተገለጠልኝ ቢል፣ ለሁላችን እዚህ ጋር ሚካኤል ቢገለጥ አጠገቡ ሚካኤል ብቻውን አይመጣም። ሲጀምር ገብርኤል ሲገለጥ አጠገቡ ሚካኤል አለ። ሚካኤል ሲገለጥ አጠገቡ ገብርኤል አለ። ሩፋኤል ሲገለጥ አጠገቡ ሚካኤል፣ ገብርኤል፣ ሌሎች መላእክት አሉ። ሚካኤል ባለበት ሲጀምር እግዚአብሔር ማለት፣ እግዚአብሔር ባለበት ሚካኤል ማለት። የሰማችሁ ወገኖች፣ አሁን ማቴዎስ የእግዚአብሔር አንድ መልአክ ነው ሲናገር ከፊት ለፊት ጎልቶ የሚታየው መልአክ ብቻ አንድ ብሎ ጽፏል። ከኋላ ያሉትን እና ከአጠገቡ ያለውን መልአክ ሌላኛውን መልአክ ሳይጽፍ ማለት ነው። ማርቆስም እንደዛው። ሉቃስ ግን ሁለቱንም ሌላውን አጠገቡ ያለውን መልአክ ጨምሮ ጽፏል። ግልጽ ነው፣ ግልጽ ነው። ስለዚህ ጎልቶ የሚታየውን ማቴዎስና ማርቆስ ጽፏል። ሉቃስ ግን ሁለቱን ጽፏል።
ዮሐንስን የብቻ አሳያችኋለሁ። ዮሐንስ ከሌሎች ወንጌላውያን የሚለይበት መንገድ ስላለው እሱ ራሱ በኋላ አሳያችኋለሁ። ሁለተኛ ጥያቄ፣ ሴቶቹ የመጡት ፀሐይ ከወጣች በኋላ ነው ወይስ ፀሐይ ገና ሳትወጣ? እሺ፣ ሴቶቹ የመጡት ፀሐይ ከወጣች በኋላ ነው ወይስ ፀሐይ ገና ሳትወጣ? እስኪ ለወጣቶች እናቶች አሁን ዝም በሉና ወጣቶቹ ይመልሱ እስኪ። በጣም ጥሩ። እስኪ ወጣቶች ፀሐይ ከወጣች በኋላ ወይስ ሳትወጣ? የመሰላችሁ መልሱ። ሳትወጣ ነው ከወጣች በኋላ? ሳትወጣ። እሺ፣ ሳትወጣ ነው።
ሰንበት መጀመሪያ ቀን
ከወጣች በኋላ የሌለ ወንጌል የማርቆስ ወንጌል እኮ ፀሐይ ከወጣ በኋላ ይላል።
አንድ ብቻ ነው ያለው። አንድ ቦታ ብቻ ነው።
እሺ፣ አሁን በደንብ እነግራችኋለሁ፣ አዳምጡ። የማቴዎስ ወንጌል በሰንበት መጨረሻ መጀመሪያው ቀን ሲነጋ ነው የሚለው። መጀመሪያው ቀን ምን ሲል? ሲነጋ። ማርቆስ ደግሞ ከሳምንቱ በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ይላል። እጅግ በማለዳ ማለት ፀሐይ ከወጣ በኋላ ያለው ሰዓት ማለዳ ተብሎ ይጠራል ማለት ነው። እጅግ ማለዳ ማለት ከጠዋቱ 12 ሰዓት እስከ ጠዋቱ 2 ሰዓት አካባቢ ያለው ነው ማለት ማለዳ ማለት። ከጠዋቱ 12 ሰዓት ጀምሮ እስከ 1 ሰዓት ያለው እጅግ ማለዳ ይባላል ማለት። ፀሐይ ከወጣ በኋላ እጅግ ማለዳ ነው ያለው ወንጌል። ፀሐይ ከወጣች በኋላ ምን እጅግ ምን ማለዳ።
ማለዳ ማለዳ።
ፀሐይ ከወጣች በኋላ እጅግ ማለዳ ማለት ከጠዋቱ 12 ሰዓት ጀምሮ እስከ 1 ሰዓት ያለው ቢሆን እንጂ ከጠዋቱ 12 ሰዓት በፊት ያለውን አያመጣም። ፀሐይ ከወጣች በኋላ እጅግ ማለዳ ነው ያለው። የማርቆስ ወንጌል ከሳምንቱ በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ይላል። ስለዚህ ማለዳ የምንለው እጅግ ማለዳ የምንለው ፀሐይ ከወጣች በኋላ ያለው እንደዚሁ ጊዜው ነው ማለት ነው። ሉቃስ እጅግ ማልደው ብሏል። ያው እጅግ ማልደው የሚባለው ከጠዋቱ 12 ሰዓት ጀምሮ ያለው ስለሆነ ተመሳሳይ ነው። የሚለየው የዮሐንስ ወንጌል ነው። በኋላ ላይ እመልስላችኋለሁ። ስለዚህ ፀሐይ ከወጣች በኋላ እጅግ ማለዳ ሲባል ማቴዎስ፣ ማርቆስ፣ ሉቃስ ላይ ያለው ሴቶቹ የመጡበት የጊዜ አቆጣጠር ከጠዋቱ 12 ሰዓት ጀምሮ እስከ 1 ሰዓት ባለው እየሰማችሁ ነው። ስለዚህ ሴቶቹ የመጡት ፀሐይ ከወጣች በኋላ ነው። ዮሐንስ ገና ጨለማ ሳለ ስለሚል መግደላዊት ማርያም ብቻ ስለሚጠቅሳት በኋላ ላይ የብቻው ዮሐንስን ወንጌል ለይቼ አሳያችኋለሁ። ዮሐንስን ወንጌል አቆይላችኋለሁ። ይቆይ። ሌሎች ጥያቄዎች ስላሉ ስለ ማቴዎስ፣ ስለ ማርቆስ፣ ስለ ሉቃስ ነው አሁን የምነግራችሁ፣ ስለ ሶስት ወንጌላውያን። ሶስተኛ ጥያቄ፣ ወደ መቃብሩ የመጡ ሴቶች ስንት ናቸው? ማን ማን ናቸው? ሲጀመር ማን ማን ናቸው?
መግደላዊት ማርያም፣
ማን እዛ ጥግ ያላችሁ ወደዚህ፣ እዛ ጥግ ያላችሁ ቀረብ ብሎ እዛ ጥግ ያላችሁ ሁለታችሁ ብድግ በሉና ወደ ከፊት ለፊት
ዮሐና
እናንተ ተሳተፉ። ወደ መቃብሩ የመጡ ሴቶች ስንት ናቸው? ታዘዙ ምስላችሁ ነው። ወደ መቃብሩ የመጡ ሴቶች ስንት ናቸው? ስንት ናቸው? ስንት ናቸው?
ብዙ ናቸው።
እኮ ንገሩኝ፣ ስንት ናቸው? የተገለጡ ስንት ናቸው? እሺ፣ ወደ መቃብሩ የመጡ ሴቶች ስንት ናቸው? ማን ማን ናቸው?
መግደላዊት ማርያም፣ ዮሐና፣ ሌላኛዋ ማርያም።
እ በቃ እኮ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማል። ስማቸው የተጠቀሰው አራት ብቻ ሲሆኑ ስማቸው ያልተጠቀሰና ቁጥራቸው በውል ያልታወቀ ሌሎች ሴቶች መኖራቸውን ደግሞ ተመልክቷል። ማቴዎስ መግደላዊ ማርያምና ሁለተኛይቱ ማርያም ማለቱ ዋነኞቹን መሪዎቹንና ታዋቂዎቹን ብቻ መጥራቱ ነው። ዋነኛዎቹ ማርያም መግደላዊትና የያዕቆብ እናት ስለነበሩ ዋነኞቹን ከጠራው ሌሎቹ ያው በዚያው ይካተታሉ በማለት ለምሳሌ አንድ 50 ቡድን ያለው የሆነ group ቢኖር ዋናዎቹን መሪ ዋናውን መሪና ሊቀመንበሩንና ምክትሉን ጸሐፊውን ከጠራው ሌሎቹ በዛው ይካተታሉ። የሰማችሁ ነው። ስለዚህ ማቴዎስ እነኛን ሴቶችን ረስቷቸው አይደለም፣ መሪዎቹን ዋናዎቹን ከጠራው ይበቃል ብሎ። ስለዚህ መሪዎቹ መግደላዊት ማርያምና የያዕቆብ እናት ማርያም ስለነበሩ ማቴዎስ መግደላዊት ማርያምና ሁለተኛይቱ ማርያም ብሏል።
ሌሎቹን ትቷቸዋል። ማርቆስ መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ብሎ ሰሎሜን መተው አልፈለገም ማርቆስ። ምክንያቱም ሰሎሜ ደግሞ የተለየ ሰፊ ታሪክ ያላት እናት ስለሆነች፣ ብዙ መስዋዕት የከፈለች እናት ነች። ስለዚህ ይህችን ድንቅ ታሪክ ያላትን እናት መተው ስላልፈለገ ማርያም መግደላዊትንና የያዕቆብ እናትንም ጠርቶ ያችንም ማንንም ጠርቷታል? ሰሎሜን ጠርቷታል። ሉቃስ ላይ ስንሄድ ደግሞ መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያምና ከእነርሱም ጋር የነበሩ ሌሎች ሴቶች ይሏል። አጥጋቢው ትክክለኛው መልስ ይሄኛው የሉቃስ ወንጌል ነው። ሌሎቹ ወንጌላውያን ያሉ ትክክለኛው ሆኖ ማለት ነው። አሁን ሉቃስ ደግሞ የጨመራት አንድ ሴት አለች። ሰሎሜን አውጥቶ ዮሐና ብሏል። ዮሐና ማለት ይገርማችኋል፣ በጣም ታላቅ እናት ናት። የሄሮድስ የሰራዊት አዛዥ የነበረው የኩዛ ሚስት ናት። ዮሐና ማለት የአንድ ከፍተኛ ባለስልጣን ሚስት ናት። ሶስና ማነው? ዮሐና ባለቤቷ ኩዛ ይባላል። የሉቃስ ወንጌል ምዕራፍ 8 ቁጥር 3 ላይ የሄሮድስ አዛዥ ነው። ባለቤቷ ማን ይባላል? ኩዛ። ከዚህ ከፍተኛው ስልጣን ካለው ሰው ተነጥላ ተለይታ ነው ወደዚህ አገልግሎት የመጣችው። ይህች እናት በገንዘቧ ክርስቶስን ታገለግለው እንደነበር በሉቃስ ወንጌል ምዕራፍ 8 ቁጥር 3 ላይ ተጽፏል። በጉልበቷ በገንዘቧ ክርስቶስን ታገለግል የነበረችውን የከፍተኛው ባለስልጣን ሚስት የነበረችውን ዮሐናን ሉቃስ ማለፍ አልፈለገም። እርሷም መጥታ ነበርና እችንም ጨምሮ ጽፏታል። መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያምና ሌሎች ሴቶች ብሏቸዋል። ሌሎች ሴቶች ካላቸው ውስጥ ሰሎሜ አለች፣ ሌሎችም አሉ ማለት ነው። ስለዚህ ትክክለኛው መልስ ይህኛው ይሆናል ማለት ነው። አሁን ወንጌላውያኑ ተጋጩ ይባላል? ተጋጩ ማለት ይቻላል? ተጋጩ በምንም ተአምር። ዮሐንስ ወንጌል በኋላ ላይ ይመለስበታል። አራተኛ ጥያቄ፣ ሴቶቹ ጌታ ወደ ተቀበረበት መቃብር ውስጥ ገብተዋል ወይስ አልገቡም? ወደ መቃብሩ ገብተዋል አልገቡም? ወደ መቃብሩ ውስጥ ያነበባችሁ ወደ መቃብሩ ውስጥ ገብተዋል አልገቡም? ደርሰዋልና ገብተዋል ይለያያል። እሺ፣
ገብተው ወደ ታች
መጽሐፍ ቅዱስን እንመለከታለን። መልሱ ከመጽሐፍ ቅዱስ እናገኘዋለን። የማርቆስ ወንጌል ምዕራፍ 16 ቁጥር 5 ላይ ወበዊኦን ውስተ መቃብር ረከባ አሐደ ወሬዛ እንዘ ይነብር መንገለ የማን ወይለብስ አልባሰ ንጹሐ ወደንገጻ። ወደ መቃብሩ ገብተው፣ ወደ ምኑ ገብተው? ወደ መቃብሩ ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ ስለሚል፣ በተመሳሳይ በሉቃስ ወንጌል ምዕራፍ 24 ቁጥር 3 ላይ ሴቶቹ ወደ መቃብሩ ገብተው የኢየሱስን ሥጋ አላገኙም ስለሚል መልሱ አዎን ገብተዋል ይሆናል ማለት ነው። አምስተኛ፣ ሴቶቹ ክርስቶስን በዓይናቸው አይተውታል? በእጃቸው ዳሰውታል? አልዳሰሱም የምትሉ እስኪ፣ አላዩትም የምትሉ እስኪ እጃችሁ ከፍ አድርጉ። ከፍ አድርጉ። አይተውታል፣ ዳሰውታል የምትሉ ኋላ እጃችሁ ታወጣላችሁ። አልዳሰሱትም፣ አላዩትም የምትሉ እጃችሁ፣ ዳሰውታል፣ አይተውታል የምትሉ እሺ፣ ከሁሉም የለውበት እንደዛ ነው አባባላችሁ። እሺ፣ ዳሰውታል፣ አይተውታል የምትሉ
አይተውታል ግን አልዳሰሱትም።
አይተውታል ግን አልዳሰሱትም። እሺ፣ አይተውታል፣ ዳሰውታል፣ ዳሰውታል፣ አይተውታል፣ አይተውታል ግን አልዳሰሱትም የምትሉ እሺ፣ አላስተማርናችሁም። ስህተት የኛ አያችሁ፣ በየዓመቱ ትንሣኤ በመጣ ቁጥር ወደ ቁርጥ ነው አይደል? ወደ ጃምቦና ወደ ድራፍት ነው። ትንሣኤ ሲባል ትዝ የሚለው ያ ነው። እኔ በጣም አዝናለሁ፣ በጣም አዝናለሁ። የትንሣኤ ጊዜ ማን ነው ክርስቲያን ኦርቶዶክስ ተከታይ የሆነው ጠጪውን ያለ? ማን ነው እንደዛ ብሎ ያዘዘው? የትንሣኤ ጊዜ መስከሪያ ነው ብሎ የተናገረው ማን ነው? የትንሣኤ ወቅት ሰዎች የሚሰክሩበት፣ ሰዎች ሰክረው በየትምህርቱ ወድቀው የሚያድሩ ያሉ ማን ነው? በጣም አሳዛኝ ነው። አንገታቸው መስቀል ላይ እና አዩ። ሴቶቹ አይተውታል፣ ዳሰውታል። አንዳንድ ጊዜ እንደዚህ አንዳስ ምናምን የሚል ጥቅስ ሰምታችሁ ይሆናል፣ ግን መጽሐፉ አይልም። ዳሰውታል፣ አይተውታል፣ ዳሰውታል። ሴቶቹ በሉ ክርስቶስን አይተውታልም ዳሰውታል።
ክርስቶስን አይተውታል፣ ዳስሰውታል።
የማቴዎስ ወንጌል 28 ቁጥር 9፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 9 ላይ እንዲህ ይላል። በደንብ ስሙ። የማቴዎስ ወንጌል ምዕራፍ 28 ቁጥር 9 እነሆ ኢየሱስ አገኛቸውና ደስ ይበላችሁ አላቸው። ሴቶቹን ያገኛቸው። በደንብ አንብቡ። ከቁጥር 1 ጀምሮ እናንተ አንብቡ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ ቁጥር 9 አንብቡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። ያገኛቸው ማርያም መግደላዊትንና ሌላኛዋ ማርያምን። እነርሱም ቀርበው እግሩን ይዘው ሰገዱለት። ምኑን ይዘው? እግሩን ከያዙት አልዳሰሱትም። ታዲያ እግሩ ግንድ ነው እንዴ ታዲያ?
ዳሰሱ
ሎቱ ስብሐት። እግሩን ይዘው ምን አሉ?
ዳሰሱ።
እግሩን ይዘው ምን አሉ? ሰገዱለት። ስድስተኛ ጥያቄ ልጠይቃችሁ። ሰባት ጥያቄ ጠይቃችኋለሁ ያልኳችሁ፣ ክርስቶስ ተቀብሮበት በነበረው መቃብር ላይ የተገጠመው ድንጋይ የተነሳው ሴቶቹ ከመድረሳቸው በፊት ወይስ በኋላ? ክርስቶስ ተቀብሮበት በነበረው መቃብር ላይ የተገጠመው ድንጋይ የተፈነቀለው፣ የተንከባለለው፣ የተነሳው ሴቶቹ ከመድረሳቸው በፊት ነው ወይስ በኋላ ነው?
ከመድረሳቸው በፊት።
ከመድረሳቸው። ድንጋዩን ማን ያንከባልልናል ታዲያ ያሉት ለምንድን ነው?
መልአክ መጥቶ
ከመድረሳቸው በፊት ነው ወይስ በኋላ?
ሳይመጡ ማለት ነው። ሳይመጡ።
ሳይመጡ። ግን እኮ ሴቶቹ የማርቆስ ወንጌል ምዕራፍ 16 ቁጥር 3 ስትመለከቱ ይሄን ድንጋይ ማን ያንከባልልልናል፣ ይችን ድንጋይ ማን ያንከባልልልናል ብለዋል። ሳይደርሱ እንደዚያ።
የጌታ መልአክ መጣ።
አሁን ሀሳቤ በደንብ ስሙ። አባባል እንደደረሱ ነው ድንጋዩ የተነሳ ወይስ ሳይደርሱ?
ሳይደርሱ።
ድንጋዩ የተነሳው እንደደረሱ ወይስ ሳይደርሱ?
ሳይደርሱ።
ታዲያ ይህን ድንጋይ ማን ያንከባልልናል ብለው ለምን ተናገሩ? ድንጋዩን አስቀድመው
ያውቁታል።
ያውቁታል ማለት ነው።
ሊሆን
የት እንደሚያውቁ ምን መረጃ አስቀድሞ እንደሚያውቁ? ይገጠም አይገጠም፣ በሰሌድ ይገጠም አይገጠም፣ በድንጋይ በግንድ ይገጠም አይገጠም፣ ስለ መቃብሩ ዝርዝር ሀሳብ አላቸው፣ መረጃ አላቸው፣ ማስረጃ አላቸው። አስቀድመው ገና ሳይደርስ ይህን ድንጋይ ማን ያንከባልልናል? መልአኩ ስለ ድንጋዩ አላስተማሩም። ጥሩ ሀሳብ እንዲህ እንድታስብ ስለምፈልግ። እሺ፣ አሁን በደንብ ስሙ። ጥሩ ነው መልሳችሁታል እኮ፣ ግን አሁን አጥጋቢ የሆነ መልስ ግን መመለስ ይጠበቅባችኋል። የሉቃስ ወንጌል ምዕራፍ 24 ቁጥር 2 ላይ እንዲህ ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 2 ላይ ወረከባሃ ለይእቲ እብን ኀበ አንኰርኰረት እምነ መቃብር፣ ያችንም ድንጋይ ከመቃብሩ ተንከባላ አገኟት ይላል። ከምኑ? ከመቃብሩ ምን ብላ? ያችን ድንጋይ ከመቃብሩ ተንከባላ አገኟት። ሊቃውንተ ቤተክርስቲያን ስለዚች ድንጋይ ክብደቷ ሲናገሩ ወደ 2 ቶን ትመዝናለች፣ ወደ 20 ኩንታል ያህል ምን ትላለች ማለት ነው? ትመዝናለች ማለት ነው። ሌላ በማርቆስ ወንጌል ምዕራፍ 16 ቁጥር 4 ላይ ርእያሃ ለእብን ኀበ አንኰርኰረት፣ ድንጋይዋን ተነስታ አዩአት፣ ያችን ድንጋይ ትልቅ ነበረች ይላል። እንግዲህ ልብ በሉ፣ ያችን ድንጋይ ከመቃብሩ ተንከባላ አገኟት ነው። ተንከባላ ምን አለች? ተንከባላ አገኟት። ስለዚህ ሳይደርሱ ተንከባላለች፣ ሳይደርሱ ተነስታለች፣ ሳይደርሱ ተፈንቅላለች ማለት ነው። ስለዚህ በዚህ መልኩ በግልጽ ስለተጻፈው ክርስቶስ ከተነሳ በኋላ ሴቶቹ ከመድረሳቸው በፊት በመልአኩ አማካኝነት ድንጋዩ ተንከባሏል፣ ተፈንቅሏል፣ ተወግዷል። በማርቆስ ወንጌል ቁጥር 16 ቁጥር 3 ላይ፣ በማርቆስ ወንጌል ምዕራፍ 16 ቁጥር 3 ላይ መኑ ይከስታ ለነ ለእብን እምኆኅተ መቃብር፣ ድንጋይዋን ማን ያንከባልልልናል፣ ማን ያነሳልናል ማለታቸው ተብሎ መጻፉ፣ ከመቃብር ደርሰው የድንጋዩ መቃብር የድንጋዩ መኖር አረጋግጠው ሳይሆን መቃብሩ የተገጠመበት ድንጋይ አስቀድመው ስለሚያውቁ ገና ከመቃብሩ ሳይደርሱ በመንገድ እየመጡ ሳሉ ከ2 ቶን በላይ የሚመዝነው የድንጋዩ ጉዳይ አሳስቧቸው ድንጋዩ ማን ያንከባልልናል ብለዋል። አስቀድመው ስለ ድንጋዩ መገጠም ያውቃሉ ከተባለ አሁን ያውቃሉ። የማርቆስ ወንጌል ምዕራፍ 15 ቁጥር 47 ላይ ሲመለከቱ ክርስቶስ ሲቀበር እነዚህ ሴቶች ነበሩ፣ ድንጋዩ ሲገጠም ነበሩ። የማርቆስ ወንጌል ምዕራፍ 15 ቁጥር 17 ላይ ስትመለከቱ ዮሴፍና ኒቆዲሞስ ክርስቶስን በሚቀብሩበት ጊዜ፣ ድንጋዩ በሚገጠምበት ጊዜ እነዚህ ሴቶች ቆመው ይመለከቱ ነበሩ። ስለዚህ እነዚህ ሴቶች ዓርብ ማታ ክርስቶስ ሲቀበር ከነበሩ እሁድ ጠዋት ሲመጡ ድንጋዩን ማን ያንከባልልናል ብለው ቢናገሩ የድንጋዩን ክብደት አስቀድሞ አያውቁ? ክርስቶስ ሲቀበር ድንጋዩ ሲገጠም ያን ያላዩ ስለዚህ አስቀድሞ ስለሚያውቁ ድንጋዩ ማን ያንከባልልናል እያሉ ድንጋዩ እንደሚያውቁ ተገጥሞ የሚጠብቃቸው መስሏቸዋል። ነገር ግን ሲደርሱ ድንጋዩ የለም። እንደራባችሁ ተስፋ አደርጋለሁ። ይጉደል ብዬ ነው አስቤ ነው። እሺ ሳምንቱን ሙሉ የበላችሁ ለቃለ እግዚአብሔር ይስተካከልልኝ። እሺ የመጨረሻ ሰባተኛ ጥያቄ፣ የዮሐንስ ወንጌል በክርስቶስ ትንሣኤ ሐሳብ ከሦስቱ ወንጌላውያን ጋር አይጋጭም ወይ? የመጨረሻ ጥያቄ ነው። የዮሐንስ ወንጌል በክርስቶስ ትንሣኤ ሐሳብ ከሦስቱ ወንጌላት ጋር አይጋጭም ወይ? ከማቴዎስ፣ ከማርቆስ፣ ከሉቃስ ጋር ይጋጫል አይጋጭም? በሐሳብ ደረጃ ላላስተዋሉ የሚጋጭ ይመስለዋል። ነገር ግን እንዴት ነው ለሚለው አሁን እነግራችኋለሁ በደንብ። የዮሐንስ ወንጌል በጣም ከሦስቱ ወንጌላውያን ይለያል። ለማያውቅ ሰው የሚጋጭ መስሎ ሊታይ ይችላል። ጽንሰ ሐሳቡ ግን እንዲያው በደንብ ለይቼ አሳያችኋለሁ። የዮሐንስ ወንጌል ከሦስቱ ወንጌላውያን በሰባት ዋና ዋና ሐሳቦች ይለያል። በስንት አልኳችሁ? አንደኛው ወደ ጌታ መቃብር የሄደችው ማርያም መግደላዊት ብቻዋን መሆኗ ተጠቅሷል። ወደ መቃብር የሄደችው ማን ብቻዋን መሆኗ? ማርያም መግደላዊት። ይሄ ከማቴዎስ፣ ከማርቆስ፣ ከሉቃስ ይለያል። ሁለተኛው መግደላዊት ማርያም ፀሐይ ሳይወጣ ገና ጨለማ ሳለ ወደ መቃብር መድረሷ፣ ይሄ ከማቴዎስ፣ ከማርቆስ፣ ከሉቃስ ምን ይላል? ይለያል። ሶስተኛ መግደላዊት ማርያም ድንጋዩ ተፈንቅሎ እንዳየች ወዲያው ወደ ጴጥሮስና ይወደው ወደ ነበረ ደቀ መዝሙር ሂዳ ጌታን ወስደውታል ብላ መናገሯ፣ ይሄ ከሌሎች ወንጌላውያን ይለያል። አራተኛ ጴጥሮስና ሌላው ደቀ መዝሙር እየሮጡ መጥተው ወደ መቃብሩ ገብተው ሰበኑንና የተልባ እግር ልብሱን አይተው ብቻ መመለሳቸው፣ ይሄ ከሌላው ወንጌል ይለያል። አምስተኛ ጴጥሮስና ሌላው ደቀ መዝሙር እንደተመለሱ ማርያም መግደላዊት እዚያው መቃብር አጠገብ እያለቀሰች መቅረቷ፣ ይሄ በማቴዎስ፣ በማርቆስ፣ በሉቃስ የለም። ያለው ዮሐንስ ወንጌል ብቻ ነው። ስድስተኛ መግደላዊት ማርያም እያለቀሰች ሳለች ሁለት መላእክት በመቃብሩ ውስጥ በግርጌና በራስጌ ማየቷ ከማቴዎስ፣ ከማርቆስ፣ ከሉቃስ ይለያል። ይሄ ያለው ዮሐንስ ወንጌል ብቻ ነው። ሰባተኛው ሁለቱ መላእክት ስለምን ታለቅሻለሽ ብለው መግደላዊት ማርያምን ጠይቀዋታል። እንዲህ አይነቱ ጥያቄ በማቴዎስም በማርቆስም በሉቃስም የለም። ያለው ዮሐንስ ወንጌል ብቻ ነው። እስኪ ሁለት ነገሮችን ልጨምርበትና ዘጠኝ ላድርግላችሁ። ስምንተኛ መግደላዊት ማርያም ከመላእክቱ ጋር ስትነጋገር ኢየሱስ ክርስቶስ ተገልጦላት እንደተነጋገራት፣ እንዳናገራት፣ እርሷም እንዳነጋገረችው ተገልጿል። ይህ ማቴዎስ፣ ማርቆስ፣ ሉቃስ ላይ የለም። ያለው ዮሐንስ ወንጌል ብቻ ነው። የመጨረሻ ዘጠነኛ ኢየሱስ ክርስቶስ መግደላዊት ማርያምን ወደ አባቴ አላረግኩምና አትንኪኝ ብሎ እርሷን ማስገንዘቡ፣ ይሄ ዮሐንስ ወንጌል ብቻ ነው ያለው፣ በሌሎች ወንጌላውያን የለም። ታዲያ ይህ ሁሉ ሀሳብ ይዞ የዮሐንስ ወንጌል ከሌሎች ወንጌላውያን እንዴት አይጋጭም ካላችሁ፣ አይጋጭም። ሀሳቡ ሌላ ነው፣ አስረዳችኋለሁ። ከላይ በተዘረዘሩ ስንት ሀሳቦች? አሁን የዘረዘርኳቸው ስንት ሀሳቦች ናቸው? ዘጠኝ። ከላይ በተዘረዘሩ ዘጠኝ ዋና ዋና ሀሳቦች ስለ ኢየሱስ ክርስቶስ ትንሣኤ የሚያትተው የዮሐንስ ወንጌል ከማቴዎስ፣ ከማርቆስና ከሉቃስ እጅግ በጣም ይለያል። በመሆኑ መግደላዊት ማርያም ከሌሎቹ ሴቶች ተለይታ ገና ጨለማ ሳለ ሳትወጣ፣ ብቻዋን ፀሐይ ሳትወጣ ብቻዋን መጥታ የክርስቶስ መቃብር ክዳን የነበረውን ድንጋይ መነሳቱን ተመልክታ ለጴጥሮስና ጌታ ይወደው ለነበረው ደቀ መዝሙር ለዮሐንስ መሆኑ ሂዳ ተናግራለች። ጴጥሮስና ሌላው ደቀ መዝሙር መጥተው መቃብሩ ውስጥ ገብተው ሰበኑንና መጎናጸፊያውን አግኝተዋል። ያም ሌላው ደቀ መዝሙር አይቶ አምኗል። ዮሐንስ ወደ መቃብሩ ውስጥ ገባ፣ አየ፣ አመነ። ጴጥሮስ ገብቶ አየ፣ አመነ ግን አይልም። ጴጥሮስና ሌላው ደቀ መዝሙር ከሄዱ በኋላ መግደላዊት ማርያም ብቻዋን እያለቀሰች ሳለች ሁለት መላእክት በመቃብሩ ራስጌና ግርጌ ሆነው ተገልጠውላት ስታነጋግራቸው ኢየሱስ ክርስቶስ ተገልጦላት ትንሣኤውን አረጋግጣለች። በደንብ ልትሰሙን ይገባል። በኋላ እንደ ሦስቱ ወንጌላውያን አጻጻፍ ፀሐይ ስትወጣ ሌሎች ሴቶች መጥተው ወደ መቃብሩ ሲሄዱ መግደላዊት ማርያም ድጋሚ አብራቸው ሂዳለች። መጀመሪያ ማርያም መግደላዊት ራሷ ብቻዋን እያለቀሰች ሁለት መላእክት ተገልጠውላታል፣ ክርስቶስን አግኝተዋለች። ፀሐይ ሲወጣ ደግሞ ሌሎች ሴቶች መጥተዋል። ሲነጋ ማለት ነው። ማርያም መግደላዊት የመጣችው ብቻዋን ገና ፀሐይ ሳትወጣ ከሌሊቱ 11 ሰዓት አካባቢ እስከ ጠዋቱ 12 ሰዓት ባለ እሷ ጉዳዩን ፈጽማለች። ደግሞ አሁን ሌሎች ሴቶች ባልንጀሮቿ መጡ። ሲመጡ አብራቸው ደግሞ ወደ መቃብሩ ሄዳለች። ሴቶቹ መልአክ ተገልጦ የክርስቶስን ትንሣኤ ነግሯቸው ለ11 ደቀ መዛሙርት ትንሣኤውን ሊናገሩ ሲሄዱ ኢየሱስን በመንገድ አግኝተው እግሩን ይዘው ሰግደውለታል። ሂደውም የሆነውን ሁሉ ለ11 ሐዋርያት ተናግረዋል። ጴጥሮስም ገና ስላላመነ ጌታ ይወደው የነበረው ደቀ መዝሙር ዮሐንስን እና ሌሎቹን 10ሩን ሐዋርያትን ትቶ በድጋሚ ብቻውን መጥቶ ዝቅ ብሎ መቃብሩን ሲመለከት የተልባ እግሩን ልብስ ብቻ አይቶ በሆነው ነገር ሁሉ እየተደነቀ ወደ ቤቱ ተመልሷል። ሌላው ደቀ መዝሙር ቅዱስ ዮሐንስ ግን በመጀመሪያው ጉዞ ርእየ ወአምነ፣ አይቶ አመነ ተብሎ በዮሐንስ ወንጌል ምዕራፍ 20 ቁጥር 8 ላይ ተጽፏልና ወደ መቃብሩ ድጋሚ መሄዱን አልፈለገውም። ስለዚህ የዮሐንስ ወንጌል ከሌሎች ወንጌላውያን ይለያል የተባለው የዮሐንስ ወንጌል የሚጽፈው የሚያትተው በመጀመሪያ ስለሄደችው ስለ መግደላዊት ማርያም ብቻ ነው። በኋላ ላይ ስለመጡ ሴቶች አይናገርም። ልዩነቱ እዚህ ላይ ነው እንጂ ወንጌላውያኑ እርስ በራሳቸው አይጋጩም። ዋነኛዋን ማርያም መግደላዊት የመጣችበትን ሰዓት እናም ደግሞ የሆነውን በእርሷ የተፈጸመውን እያንዳንዱን የትንሣኤውን ምስጢር ዮሐንስ አብራርቶ በተገቢው መንገድ ጽፏል። ማርቆስ፣ ሉቃስ፣ ዮሐንስ፣ ማቴዎስ፣ ማርቆስ፣ ሉቃስ ደግሞ ይሄኛውን ሳይጽፉ በሁለተኛ ደረጃ የመጡትን ሴቶች ታሪክ ጽፈዋል። ስለዚህ ጽሑፉ ተመሳሳይ ሀሳብ ያለው ማቴዎስ፣ ማርቆስ እና ሉቃስ በሁለተኛ ደረጃ የመጡ ሴቶችን ታሪክ ጻፉ። ዮሐንስ ደግሞ በመጀመሪያ የመጣችውን እናት የማርያም መግደላዊትን ታሪክ መነሻ አድርጎ የመጣችበትን ሰዓት እናም ደግሞ ከመጣች በኋላ ስለነበረው ሙሉ ታሪክ አብራርቶ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር በራች ሐሴት አረገች፣ ምድር በራች ሐሴት አረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ ደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ ክርስቶስ ተሐጺባ በደመ ክርስቶስ። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ሽብሸባ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል።